ሰላም ሰላም፣ እንደምን አላችሁ? እንደምን ቆይታችኋል? ዛሬ ነሐሴ 27 2017 ያለውን የጥቁር ገበያ ሐዋላ ምንዛሪና የባንኮችን የምንዛሪ ዋጋ ተመን፣ በተጨማሪም የግል ምንዛሪ ቢሮዎች በአሁኑ ሰዓት ላይ በስንት እየገዙ ነው፣ በስንት እየሸጡ ነው የሚለውን መረጃ ወደ እናንተ ልናጋራ ይዘን መጥተናል። በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሪም የ14 ሀገራቶችን የምንዛሪ ዋጋ ተመን፣ እንደዚሁም በባንኮች ደረጃ ደግሞ የስድስት ባንኮችን የምንዛሪ ዋጋ ተመን፣ ከስድስቱ ባንኮች አሪፍ ምንዛሪ እየመነዘረ የሚገኘው ባንክ የትኛው ባንክ ነው የሚለው መረጃ በዚህ ቪዲዮአችን አብረን እንመለከታለን። በተጨማሪም በግል ምንዛሬ ቢሮዎች የስድስት ሀገራቶችን የምንዛሪ ዋጋ ተመን በዛሬው ዕለት ጭማሪ ወይስ ቅናሽ አንድ ላይ አብረን እንመለከተዋለን። ቤተሰቦች፣ በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ ላይ ለውጥ ተመልክተንበታል። ምን ያህል ለውጥ ነው? አንድ ላይ አብረን እንመለከተዋለን። እንደዚሁም ባንኮችም የምንዛሪ ዋጋ ተመናቸው ላይ እጅግ በጣም ጭማሪ ያደረጉ ይገኛሉ። ምን ያህል ጭማሪ ነው? አንድ ላይ አብረን እንመለከተዋለን። ቤተሰቦች፣ አብዛኛውን ጊዜ እንደምናደርገው በ comment ላይ የሚጠየቁ ጥያቄዎችን መልስ እንሰጣለን። እናም በዛሬው ዕለት ምን ያህል comment ኦችን እንመልሳለን፣ ምን አይነት comment ኦች አሉ፣ አንድ ላይ አብረን እንመለከተዋለን። የመጀመሪያውም ጥያቄ እንደዚህ ይላል። በቅርብ ጊዜ ወደ ኢትዮጵያ ገባለሁ፣ እናም እጄ ላይ ትንሽ ሪያል አለ። ይህን ሪያል ወደ ኢትዮጵያ ይዤ መጣ ይመነዝሩኛል እንዲህ የሚል ጥያቄ ተነስተዋል። በሚገባ ይመነዝሯችኋል። የትኛውን ባንክ ሄዳችሁ ማስመንዘር ትችላላችሁ። እንደዚሁም ደግሞ የግል ምንዛሬ ቢሮዎች ሄዳችሁ ማስመንዘር ትችላላችሁ። ቀጣይኛውም ጥያቄ እንደዚህ ይላል። እኔ ባንክ account በከፈትኩበት ስልክ ቁጥር ሌላ ግለሰብ እዛው ባንክ ላይ ሌላ account መክፈት ይችላል እንዴ የሚል ጥያቄ ተነስተዋል። ምን መሰለሽ እህቴ፣ አንቺ የከፈትሽው የአዋሽ ባንክ ነው አይደል? አሁን ያ ግለሰብ የአዋሽ ባንክ account መክፈት አይችልም። ምክንያቱም አንዴ ያ ስልክ ቁጥር system ውስጥ ስለገባ በዛ ስልክ ቁጥር ሌላ account መክፈት አትችሉም። እዛው ላይ ደግሞ የጠየቅሽኝ እኔ ገንዘቡን በማስገባበት ሰዓት ለሱ text ይገባለታል የሚል ጥያቄ ተነስተዋል። ልክ ነው፣ ሊገባለት ይችላል። Text ኡ ቢገባለትም ባይገባለትም ምን ማድረግ አይችልም። እስቲ በዚህ ጉዳይ ላይ ዛሬ አዋሽ ባንክ ጋር ደውለን በነገው ቪዲዮ እናሳውቃችኋለን። ምን ማድረግ እንዳለብሽ እነሱን ጠይቃችኋለን። ቀጣይኛውም ጥያቄ እንደዚህ ይላል። አዋሽ ባንክ በሪያል መላክ አይቻልም፣ በዶላር መላክ ነው እንጂ የሚቻለው በሪያል መላክ አይቻልም። ነገር ግን ሪያሉን በምልኩበት ሰዓት ራሱ system ኡ ወደ ዶላር ቀይሮ ይልከዋል ብለውናል። አንተ ደግሞ ይቻላል ትላለህ፣ አልገባኝም የሚል ጥያቄ ተነስተዋል። ምን መሰለሽ እህቴ፣ እኛ ይህን ነገር ስንጠይቅ ደውለን ነው እንጂ የምንጠይቀው ምንም ነገር ዝም ብለን እንደመጣልን አንመልስ። እናም እኛ አዋሽ ባንክ ጋር ያደረግነውን ቆይታ ወይም ደግሞ የተደዋወልነውን record የምትፈልግ ከሆነ ቴሌግራም ቻናላችን ላይ አስቀምጠንላችኋል። በዚህ ቪዲዮ ያላቀርብላችሁ ቪዲዮ ስለሚረዝም ብለን ነው። ቀጣይኛውም ጥያቄ እንደዚህ ይላል። ወደ አዋሽ ባንክ ገንዘብ መላክ ይቻላል እንዴ የሚል ጥያቄ ተነስተዋል። በሚገባ ትችላላችሁ። ነገር ግን እናንተ ያላችሁበት ሀገር ገንዘብ የአዋሽ ባንክ የዋጋ ተመን ሰጥቶታል እንዴ የሚል ጥያቄ መጠየቅ አለባችሁ። ሁሌ ጥያቄ በምጠይቁበት ሰዓት የምትኖሩበትን ሀገር አንድ ላይ አድርጋችሁ ብትጠይቁ በጣም አሪፍ ነው። ቀጣይኛውም ጥያቄ እንደዚህ ይላል። DHL በሚባለው application ገንዘቤን ከሳዑዲ ወደ ኢትዮጵያ ገንዘቤን መላክ ፈልጌ ነበር። እናም በዚህ ጉዳይ ላይ መረጃ ካለ የሚል ጥያቄ ተነስተዋል። ምን መሰላችሁ እህትና ወንድሞቼም፣ ገንዘባችሁን ከሳዑዲ የምትልኩበት ከሌሎችም ሀገራት ሆናችሁ የምትልኩበት መንገድ በጣም ብዙ ናቸው። አንዳንዱም በጣም ውስብስብና የ system ችግር እንዳለባቸው ይታወቃል። እናም ቤተሰቦች፣ በዚህ መተግበሪያ ላይ መረጃዎችን ሰብሰብ አድርገን በሌላ ቪዲዮ እንመለስበታለን። ቀጣይኛውም ጥያቄ እንደዚህ ይላል። የግል ምንዛሬ ቢሮዎችን የት እንደምናገኛቸውና ስልክ ቁጥራቸውን ስጠን የሚል ጥያቄ ተነስተዋል። የግል ምንዛሬ ቢሮዎችን የምታገኙበትን ስልክ ቁጥርና እንደዚሁም ደግሞ አድራሻቸውን ቴሌግራም ቻናላችን ላይ ያስቀምጠንላችኋል። ነገር ግን ማወቅ ያለባችሁ ከውጭ ሀገራት ሆናችሁ ገንዘባችሁ መላክ አትችሉም። ወደ ኢትዮጵያ ይዛችሁ መታችሁ ከሆነ እዛ ሄዳችሁ ማስመንዘር ትችላላችሁ። የቴሌግራም ቻናላችን link የት እንደምታገኙ በዚህ ቪዲዮአችን ስለምጠቁማችሁ እስከ ቪዲዮ መጨረሻ አብራችሁን ቆዩ። ቀጣይኛውም ጥያቄ እንደዚህ ይላል። በሐዋላ ወይም ደግሞ በጥቁር ገበያ ሐዋላ ምንዛሬም ገንዘባችንን በምንልክበት ሰዓት ገንዘባችንን ያሳጣል እየተባለ ይገኛል፣ ወይም ደግሞ ይወረስብናል እየተባለ ይገኛል። እናም በጣም ሰግቻለሁ። እናም አሁን ላይ በባንክ እንዴት አድርጌ ነው የምልከው? 1000 ሪያል አሁን ሲመነዘር በባንክ ስንት ይሆናል የሚል ጥያቄ ተነስተዋል። 1000 ሪያል ሲመነዘር ስንት እንደሚሆን እነግርሻለሁ። ከዛ በፊት ግን አንድ ነገር ላስቀድምላችሁ። የኢትዮጵያ ብሔራዊ ባንክ አሁን ላይ በጥቁር ገበያ ሐዋላ ምንዛሬ ያለው ነገር እጅግ በጣም እያጠበቀው ይገኛል። አሁን ላይ የኢትዮጵያ ብሔራዊ ባንክ የጥቁር ገበያ ሐዋላ ምንዛሬ ለማዳከም የተለያዩ መግለጫዎችን እያወጣ ይገኛል። በቅርብ ቀን እንግዲህ ያወጣው የኢትዮጵያ ንግድ ባንክ በተለያዩ ሀገራት ላይ ቅርንጫፍ እንዲከፍት ማድረጉ፣ እንደዚሁም የኢትዮ ቴሌኮም በሳዑዲ ላይ ገንዘባቸውን መላክ የሚያስችላቸው መተግበሪያ እየሰራ መሆኑ፣ ይህ ነገር የጥቁር ገበያ ሐዋላ ምንዛሬን እጅግ እጅግ በጣም ያዳክሙታል። በዱባይ ውስጥ ከ1 ሚሊዮን በላይ የኢትዮጵያ ሕዝቦች ይኖራሉ። እንደዚሁም በሳዑዲ ውስጥ ደግሞ ከ2 ሚሊዮን ሕዝቦች በላይ የኢትዮጵያ ዜጎች ይኖራሉ። ይህ የሚያስመለክተው በቅርብ ጊዜ የኢትዮጵያ ንግድ ባንክን በሳዑዲ ላይ ቅርንጫፍ ሊከፍት መሆኑን ያስመለክታል። እናም በዚህ ቻናላችን ላይ በዚህ ጉዳይ ላይ አዲስ መግለጫ ካለ የምናሳውቃችሁ ይሆናል። ቅድም እንግዲህ 1000 ሪያል ስንት ነው ብላኝ ነበር ባንክ ቤት ሲመነዝር 41,950 ብር 1000 ሳዑዲ ሪያል በአዋሽ ባንክ ሲመነዝር ማለት ነው። ቀጣይኛውም ጥያቄ እንደዚህ ይላል። 1300 ድርሃም በኢትዮጵያ ባንኮች ሲመነዝር በአዋሽ ባንክ ስናባዛው 55,692 ብር 1300 ድርሃሙ በአዋሽ ባንክ እየተመነዘረ ይገኛል። ቀጣይኛውም ጥያቄ እንደዚህ ይላል። የኢትዮጵያ ንግድ ባንክ በውጭ ሀገር ለሚገኙ ኢትዮጵያውያን ገንዘብ እያበደረ እንደሆነ የጠየቁ። ይህን ነገር በነገው ቪዲዮ በደንብ አጣርተን እንመለስበታለን። ቤተሰቦች፣ ጥያቄ ያልተመለሰላችሁ ካለም በኤፍጂ ዩቲዩብ ቻናላችን እየመለስን ስለሆነ በዛኛው ቻናላችን ገብታችሁ check ማድረግም ትችላላችሁ። ቤተሰቦች፣ ይህ መረጃ ላይ ለኢትዮጵያ ወገኖቻችን ይጠቅማል ብላችሁ ካሰባችሁ ይህን ቪዲዮ share አድርጉላቸው። እንደዚሁም ደግሞ ቪዲዮ like በማድረግ ሌላ ኢትዮጵያ ወገኖቻችን ጋር ተደራሽ እንዲሆን ማድረግ ትችላላችሁ። ቻናላችን ደግሞ subscribe እያደረጋችሁ ቀጣይ የምለቃችሁ ቪዲዮዎች በፍጥነት እንዲደርሳችሁ ማድረግ ትችላላችሁ። ያላችሁን ደግሞ አስተያየት በ comment ላይ ጻፉልን። ጥያቄም ካላችሁ በ comment ላይ አሳውቁኝ። የምናውቀው ከሆነ እንመልስላችኋለን። ቪዲዮ like እያደረጋችሁ አብራችሁን ቆዩ። በቅድሚያም የምናገኘው የአሜሪካን ዶላር፣ አንድ የአሜሪካን ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 160 ብር ከ26 ሳንቲም እየተመነዘረ ሲሆን 100 የአሜሪካን ዶላሮች ደግሞ 16,026 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። የአሜሪካን ዶላርን እስከነ ጉርሻው እጅግ በጣም በሚገርም ዋጋም እየገዛ የሚገኘው ባንክ የኦሮሚያ ባንክ ነው። የኦሮሚያ ባንክ በአሁኑ ሰዓት ላይ እስከነ ጉርሻው እየገዛበት ያለው ዋጋም አንድ የአሜሪካን ዶላር በ149 ብር ከ24 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ በ142 ብር ከ03 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የአሜሪካን ዶላር በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 138 ብር ከ54 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ በ141 ብር ከ31 ሳንቲም እነሱ ይሸጣሉ። የግል የምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የአሜሪካን ዶላር እየገዙበት ያለው ዋጋ 156 ብር ከ85 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ በ159 ብር ከ99 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው ዩሮ ነው። አንድ ዩሮ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የተመነዘረበት ያለው ዋጋ 187 ብር ከ24 ሳንቲም የተመነዘረ ሲሆን 100 ዩሮዎች ደግሞ 18,724 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። ዩሮን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዙ ከሚገኙ ባንኮች የአምሃራ ባንክ ነው። የአምሃራ ባንክ አንድን ዩሮ እየገዛበት ያለው ዋጋ 164 ብር ከ07 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 167 ብር ከ39 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን ዩሮ በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 161 ብር ከ24 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 164 ብር ከ46 ሳንቲም እነሱ ይሸጣሉ። የግል የምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን ዩሮ እየገዙበት ያለው ዋጋ 178 ብር ከ25 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 181 ብር ከ81 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የስዊስ ፍራንክ፣ አንድ የስዊስ ፍራንክ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የተመነዘረበት ያለው ዋጋ 199 ብር ከ84 ሳንቲም የተመነዘረ ሲሆን 100 የስዊስ ፍራንኮች ደግሞ 199 ብር ከ84 ሳንቲም እነሱ ይሸጣሉ። የስዊስ ፍራንክን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዙ ከሚገኙ ባንኮች የኦሮሚያ ባንክ ነው። የኦሮሚያ ባንክ አንድን የስዊስ ፍራንክ በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 174 ብር ከ01 ሳንቲም እየመነዘረ ሲሆን 100 የስዊስ ፍራንኮች ደግሞ 177 ብር ከ49 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድ የስዊስ ፍራንክ እየገዙበት ያለው ዋጋ 189 ብር ከ00 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 192 ብር ከ78 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የካናዳ ዶላር፣ አንድ የካናዳ ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የተመነዘረበት ያለው ዋጋ 116 ብር ከ43 ሳንቲም የተመነዘረ ሲሆን 100 የካናዳ ዶላሮች ደግሞ 11,643 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። የካናዳ ዶላርን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዙ ከሚገኙ ባንኮች የአዋሽ ባንክ ነው። የአዋሽ ባንክ አንድን የካናዳ ዶላር በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 102 ብር ከ56 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 104 ብር ከ61 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የአውስትሪያን ዶላር፣ አንድ የአውስትሪያን ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የተመነዘረበት ያለው ዋጋ 104 ብር ከ67 ሳንቲም የተመነዘረ ሲሆን 100 የአውስትሪያን ዶላሮች ደግሞ 10,467 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የስዊድን ክሮን፣ አንድ የስዊድን ክሮን በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የተመነዘረበት ያለው ዋጋ 16 ብር ከ99 ሳንቲም የተመነዘረ ሲሆን 100 የስዊድን ክሮኖች ደግሞ 1699 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የኩዌት ዲናር፣ አንድ የኩዌት ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የተመነዘረበት ያለው ዋጋ 524 ብር ከ14 ሳንቲም የተመነዘረ ሲሆን 100 የኩዌት ዲናሮች ደግሞ 52,414 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። የኩዌት ዲናርን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዙ ከሚገኙ ባንኮች የኦሮሚያ ባንክ ነው። የኦሮሚያ ባንክ አንድን የኩዌት ዲናር በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 455 ብር ከ74 ሳንቲም እየተገዛ ሲሆን እየተሸጠበት ያለው ዋጋ ደግሞ 464 ብር ከ85 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው አንድ የዱባይ ድርሃም በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የተመነዘረበት ያለው ዋጋ 43 ብር ከ63 ሳንቲም የተመነዘረ ሲሆን 100 የዱባይ ድርሃሞች ደግሞ 4363 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። ዱባይ ድርሃምን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዙ ከሚገኙ ባንኮች የአዋሽ ባንክ ነው። የአዋሽ ባንክ አንድን የዱባይ ድርሃም እየገዛበት ያለው ዋጋ 42 ብር ከ88 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 43 ብር ከ74 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የዱባይ ድርሃም በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 37 ብር ከ73 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 38 ብር ከ48 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድ የዱባይ ድርሃም እየገዙበት ያለው ዋጋ 41 ብር ከ00 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 41 ብር ከ82 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው አንድ ሳዑዲ ሪያል፣ አንድ ሳዑዲ ሪያል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የተመነዘረበት ያለው ዋጋም 42 ብር ከ69 ሳንቲም የተመነዘረ ሲሆን 100 የሳዑዲ ሪያሎች ደግሞ 4269 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። የሳዑዲ ሪያልን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዙ ከሚገኙ ባንኮች የአዋሽ ባንክ ነው። የአዋሽ ባንክ አንድን የሳዑዲ ሪያል እየገዛበት ያለው ዋጋም 41 ብር ከ66 ሳንቲም እየገዛ ሲሆን ይሸጥበት ያለው ዋጋ ደግሞ 42 ብር ከ80 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የሳዑዲ ሪያል በአሁኑ ሰዓት ላይ እየገዛበት ያለው ዋጋም 36 ብር ከ92 ሳንቲም እየገዛ ሲሆን ይሸጥበት ያለው ዋጋ ደግሞ 37 ብር ከ66 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የሳዑዲ ሪያል እየገዙበት ያለው ዋጋም 40 ብር ከ20 ሳንቲም እየገዙ ሲሆን 41 ብር ከ00 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የኦማን ሪያል፣ አንድ ኦማን ሪያል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የተመነዘረበት ያለው ዋጋም 416 ብር ከ78 ሳንቲም የተመነዘረ ሲሆን 100 የኦማን ሪያሎች ደግሞ 41,678 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የጆርዳን ዲናር፣ አንድ ጆርዳን ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የተመነዘረበት ያለው ዋጋም 225 ብር ከ87 ሳንቲም የተመነዘረ ሲሆን 100 የጆርዳን ዲናሮች ደግሞ 22,587 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የባህሪን ዲናር፣ አንድ የባህሪን ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የተመነዘረበት ያለው ዋጋ 424 ብር ከ88 ሳንቲም የተመነዘረ ሲሆን 100 የባህሪን ዲናሮች ደግሞ 42,488 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የእስራኤል ሽቅል፣ አንድ የእስራኤል ሽቅል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የተመነዘረበት ያለው ዋጋ 47 ብር ከ69 ሳንቲም የተመነዘረ ሲሆን 100 የእስራኤል ሽቅሎች ደግሞ 4769 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። ቤተሰቦች፣ የዛሬው መረጃችን ይህን ይመስል ነበር። ቤተሰቦች፣ እንደተመለከትነው የባንኮች የምንዛሬ ዋጋ ተመን እጅግ በጣም እየጨመረ ይገኛል። ቤተሰቦች፣ የቴሌግራም ቻናላችን link እንደምታገኙ በኋላ ጠቁማችኋለሁ ባልኩ መሰረት የቴሌግራም ቻናላችን link ከታች description ላይ ያስቀምጠንላችኋል። ወይም ደግሞ ከዚህ ቪዲዮ ስር ያለውን ጽሁፍ click በማድረግ የቴሌግራም ቻናላችን link የሚል አለ። እሱን click በማድረግ ወደ ቴሌግራም ቻናላችን ይወስዳችኋል። እናም ቤተሰቦች፣ እዛ አዲስ መረጃም ካለ በዛው ስለምናሳውቃችሁ እዛም መከታተል ትችላላችሁ። እናም ቤተሰቦች፣ የዛሬው መረጃችን ይህን ይመስል ነበረም። ይህ መረጃ ሌላ ኢትዮጵያ ወገኖቻችን ይጠቅማል ብላችሁ ካሰባችሁ ይህን ቪዲዮ share አድርጉላቸው። እንደዚሁም ደግሞ ቪዲዮ like በማድረግ ሌላ ኢትዮጵያ ወገኖቻችን ጋር ተደራሽ እንዲሆን ማድረግ ትችላላችሁ። እንደዚሁም ቻናላችንን subscribe እያደረጋችሁ ደግሞ ቀጣይ የምለቃቸው ቪዲዮዎች በፍጥነት እንዲደርሳችሁ ማድረግ ትችላላችሁ። ያላችሁ ደግሞ አስተያየት ደግሞ በ comment ላይ ጻፉልኝ። ጥያቄም ካላችሁ በ comment ላይ አሳውቁኝ። የምናውቀው ከሆነ እንመልስላችኋለን። እናም ቤተሰቦች፣ የዛሬው መረጃችን እንዳለ ይህን ይመስል ነበር። ኢንሻአላህ በቀጣይ ቪዲዮ እስከምንገናኝ ቸር ቆዩልኝ።